ከዛሬ 30 ዓመት በፊት በከባድ መሳሪያ ልትወድም የነበረችው አስመራ ከተማ እንዴት ተረፈች? የደርግን መንግስት የመጨረሻ ፍጻሜ ያረጋገጠው 60,000 የቀድሞ ሰራዊት ኤርትራን እንዴት ለቆ ወጣ? ወደ ሱዳንስ እንዴት ሊገባ ቻለ? የታሪኩ አካል የሆኑት ብርጋዴር ጄኔራል ካሳ ወልደ ሰማዕት እንደተናገሩት ከ1981 ዓመተ ምህረት መፈንቅለ መንግስት በኋላ በሰራዊቱ ውስጥ ብዙ ነገር ነው የተከሰተው። ያ ሁሉ የጦር መሳሪያ የጦር መሪ ሲገደል ሰራዊቱ ግራ የመጋባት ሁኔታ ውስጥ ገብቷል። ብዙ ነገር የተበላሸ መሄድ ጀመረ። ሻዕቢያም ሆነ ወያኔ መጠናከር ጀመሩ። ወያኔ ሰሜን ሸዋ ላይ መጠናከር ጀመረች። የኛ ጦር ግማሹ ወደ አሰብ መጓዝ ጀመረ። በዚያን ጊዜ እኔም 607 ኮርን በሙሉ በአዛዥነት ተረክቤ ብመራም ጦሩ እየተመዘዘ እየተመዘዘ ወደ አሰብ ሄዶ ስለነበር በእኔ ስር የነበረው 20ኛው ክፍለ ጦር የሚባል ብቻ ነበር። አንድ የአባት ጦር ብርጌድ ነበር። መካናይዝድ ክፍለ ጦር፣ ታንከኞች፣ ቢኤም የሚባል መሳሪያዎችም ነበሩ እና በዚህ መልክ ስንመራ ብንቆይም ሻዕቢያ በተለያዩ ግንባሮች ሲጠናከረ መጣ። መፈንቅለ መንግስቱ ከተካሄደ ከ2 ዓመት በኋላ ደግሞ ኮሎኔል መንግስቱ በግንቦት 13 1983 ዓመተ ምህረት አገር ጥለው ወጥተዋል የሚል ዜና ሲሰማ በደቡብ ኤርትራ በሰገነቴ በኩል ሻዕቢያ ተኩስ ከፈተ። ይህ ከሆነ ከአንድ ሰዓት በኋላ ደግሞ ጀነራል ሁሴን አህመድ ከረን ድረስ ጠሩኝና ሊቀመንበሩ አገር ጥለው ሄደዋል። ስለዚህ አንድ ላይ ተጠናክረን መዋጋት ይኖርብናል። ቀዳሚ መምሪያን ይዘህ አስመራ እንድትገባ አሉኝ። እኔም የ20ኛው ክፍለ ጦር አዛዡን በቦታዬ አስቀመጥኩና ቀዳሚ መምሪያን ይዤ ከምሽቱ 1 ሰዓት ማታውኑ አስመራ ገባሁ። አስመራ ስደርስ በአውሮፕላን ማረፊያ ዙሪያ ከባድ ተኩስ ተኮስ ነበር። ከዚያም ጀነራል ሁሴን ቢሮ ገብቼ መጥቻለሁ አልኳቸው። እሳቸው በጣም ጥሩ ነው መምጣት አሉኝና ዘመቻ መኮንናቸውን ጠሩትና ለጀነራል ካሳ ዝግብ በሚባለው ደቀ መሐሪ አቅጣጫ ማዘዣ ቦታውን ስጠው አሉት። ጦሩን ደግሞ በዝግብ ተረተር ላይ ባለው ምሽግ ውስጥ ቦታ እንዲይዝና እንዲከላከል አድርግ አሉት። እኔም ሌሊቱን ሙሉ እሱን ሳስተካክል አደርኩ። ነገር ግን ከደቀ መሐሪ አቅጣጫ ጥይት በላያችን ላይ ይዘንብ ነበር። በሌላ በኩል ኤርፖርቱንም ይደበድቡ ነበር። ሌሊቱን ስንታኮስ አደር። ነገር ግን በማግስቱ ደቀ መሐሪ የነበረው የጀነራል አርያ 608 ኮርን አስለቀቁ። ከዚያ ማዘዣ ቦታውን ለቆ መጣና ወቀርኬ የምትባል ከኔ ፊት ለፊት ያለች ቦታን ይዞ መከላከል ጀመረ። አንድ መካናይዝድ ብርጌድ ነበረው። ሲታኮሱ ውለው አደረ። በሁለተኛ ቀን ማምሻው ላይ እንደገና መጥተው በያዘውን ቦታ አስለቀቁት። እዚያ ለቆ መጥቶ እኔ ጋር ገባ። ከኔ ጋር ሆነን ቀኑን ሙሉ ስንከላከል ብንቆይም ጦሩ በገዛ ስልጣኑ እየለቀቀ መሄድ ጀመረ። ምክንያቱም የሊቀመንበሩ ሀገር ጥሎ መሄድ የጦሩን ወኔ በጣም ስለሰለበው የመዋጋት ፍላጎቱ ሞቶ ነበር። ሞራሉ ተሰበረ፣ ሐሞቱም ፈሰሰ። ስለ ውጊያ ግድ አጣ። እኛም ቀኑን ሙሉ የሚሸሸውን ሰራዊት በመመለስ ስራ ተጠመድን። በመጨረሻ ላይ ጠላት እያየለ መጣ። ጀነራል ሁሴን በሬዲዮ ጥሪ ብናደርግም መልስ አይሰጡንም። ከዚያም ጀነራል አርአያ የፖለቲካ ክፍል ኃላፊውን ወደ አስመራ ላከ። የፖለቲካ ክፍል ኃላፊውም አስመራ ሊሄድ ለካ ጀነራል ሁሴን መምሪያ መኮንኖቻቸውን ይዞ ሄሊኮፕተር አስነስቶ ወደ ሳውዲ አረቢያም ጠፍተዋል። የፖለቲካ ክፍል ኃላፊው መጥፋታቸውን አረጋግጦ ለእኛ ነገረን። ነገር ግን ለፖለቲካ ክፍል ኃላፊው እነ ጀነራል ሁሴን አስቀምጠው በሄዱት ሰው በተነገረው ነገር ጀነራል ሁሴን ዳህላክ ላይ ያለውን ጦር ለመጎብኘት ሄደዋል ተብሎ ነበር። ይህ ግን ሐሰት ነበር። እውነታው ጀነራሉ ወደ ሳውዲ ሄደዋል። ጀነራል ሁሴን አህመድ ከመጥፋታቸው በፊት የ606 ኮር አዛዥ ብርጋዴር ጀነራል ተስፋዬ ረዱ እንደ ምክትል ነው አስቀምጠው የሄዱት። እሱም በቦታቸው ሊያስቀምጡ የቻሉትም በሱ ግንባር ተኩስ ስለሌለ ነው። እነ ጀነራል ሁሴን አህመድ የሰራዊት አዛዥ መምሪያ መኮንኖቻቸውን በመያዝ በሄሊኮፕተር ወደ ሳውዲ አረቢያ መሄዳቸውን ካረጋገጥን በኋላ የእዝ ሰንሰለቱ ከመቆረጡ በፊት ወደ መከላከያ ሚኒስቴር ዘመቻ መምሪያ ወደ ሜጀር ጀነራል ክንፈ ገብርኤል ድንቁ ጋር በሬዲዮ ግንኙነት በማድረግ ስለ ቀጣዩ የጠፉ አመራሮች ሌተናል ጀነራል ተስፋዬ ገብረ ኪዳን ጠይቀው እንዲያሳውቁን ነገርናቸው። ከዚያም ከነ ተስፋዬ ገብረ ኪዳን ጋር በሬዲዮ ተገናኘን። ከዚያም ለጀነራል ተስፋዬ ገብረ ኪዳን እነ ጀነራል ሁሴን አህመድ ከድተው ሄደዋል፣ ጦሩ በከበባ ላይ ይገኛል፣ የእኛ ዕጣ ፈንታስ ምንድን ነው የሚል ጥያቄ አቀረብን። ጀነራል ተስፋዬም እንደ ማንኛውም ጀግና ኢትዮጵያዊ እስከ መጨረሻ የደም ጠብታ ድረስ መስዋዕትነት መክፈል አለባችሁ የሚል ምላሽ ሰጡን። እኛም በጀነራል ተስፋዬ ምላሽ በጣም አዘንን። አንድ የበላይ አዛዥ እንዴት እንደዚህ አይነት ምላሽ ይሰጣል ብለን በጣም ተገረምን።
የፖለቲካውን ክንፍና ኃላፊዎችን ሰብስበን የተሰጠንን ትዕዛዝ ነገርናቸው። እነሱም በዚህ ትዕዛዝ ስለተስማሙ ሁላችንም ወደ አመራር ቦታችን ተመለስን። አዲስ አበባ የተሰጠው ትዕዛዝ ስህተት ቢሆንም እኛ ግን እጅ አንሰጥም ብለን ውጊያውን ቀጠልን። ከጠላትም ሲተኮስብንና ስንከላከል ቆየን። እኛ የራሳችን ሕይወት ብቻ ሳይሆን በኤርትራ ያሉ ዜጎቻችን ጭምር ሕይወት አሳስበን ነበር። በቦታው ላይ የነበርነውና የውጊያውን ሁኔታ የጠላትን አድራጎት ከማወቅ ባለፈ በነበረን መረጃ መሰረት ሻዕቢያ ያለ የሌለ ኃይሉን ከሰሜን ኤርትራ በማንሳት ወደ ደቡብ በማዛወር ሰንአፌን፣ የዶረንንና የመረብን ወንዝ በማጠር የኛ ጦር በትግራይ በኩል መሃል አገር እንዳይንቀሳቀስ ማገድ ጀመረ። እኛ ባለን መረጃ መሰረት ያለውን ክፍተት በመጠቀም ወደ ሱዳን መግባት ነበር። ታዲያ ጀነራል ተስፋዬ ያንን የመሰለ ትዕዛዝ ከማስተላለፍ ይልቅ የአካባቢ ሁኔታ የሚታወቁ ስለሆነ ካሁን ጀምሮ ማንኛውም ሁኔታ በእቅዳችሁ መሰረት ፈጽሙ ማለት ነበረባቸው። ከጥቂት ጊዜ በኋላ ግን ከመከላከያ የተላለፈውን ትዕዛዝ ትክክል አለመሆኑን የተረዱት የፖለቲካውና የደህንነቱ ኃላፊ በእናንተ እቅድ መሰረት እንቀጥላሉ። እኛም በዚህ ተስማምተን የንቅናቄው ጊዜ ባከነ ቢሆንም የድርጅቱን መኮንን አስጠርተን ያለንን ጠቅላላ የነዳጅ ብዛት ጠይቀን 175,000 ሊትር ነዳጅ ብቻ እንዳለን ተነገረን። ይዘን የምንቀሳቀሰው ተሽከርካሪ ብዛት ታንክና መድፍን ቢኤም ጨምሮ ከ1500 በላይ ስለነበረ ሁሉም ተሽከርካሪ full tank ጋኑን እንዲሞላ ከተደረገ በኋላ ተራፊው ነዳጅ በነዳጅ ቦቴ እንዲያዝና ጉዞ እንዲቀጥል አደረግን። ተሽከርካሪዎች በያዙት ነዳጅ ከአስመራ ተነስተው 400 ኪሎ ሜትር በመዝለቅ ካልቻሉ ሌላ የሚጨመር ነዳጅ ስለሌለ ታንኮችን ጨምሮ በክብሪት እንዲቃጠሉና በሌላ ታንክ ተገፍተው መንገድ እንዲለቁ በማድረግ ጉዞ እንዲቀጥል ከአስመራ ተነስተን መጀመሪያው ቀን ደህና የተጓዝን ሲሆን በሁለተኛው ቀን ግን ሻዕቢያ አስመራ ቃኘው ጦር ሰፈር ገብቶ ሁሉን ሲመለከት እንዳሰበው አልሆነለትም። ሁሉም ነገር አልጋ በአልጋ ሆኖ የሚጠብቀው መስሎት ነበር። ግን ማንኛውም ነገር እንዳለ በሕይወት ተቀምጦ አላገኘውም። ሁሉም የተቃጠለና ፍርስራሽ ብቻ ሆኖ ነው የጠበቀው። ይህን ከተመለከተ በኋላ በረንቱ ላይ ቀደም ብሎ በመድረስ በአቆርደት በኩል የሚመጣው ንብረት ለማስቀረት በስራዬ፣ በአረዛ፣ በማይድማ በኩል ገስግሶ ቢደርስም የኛ ጦር ቀደም ብሎ አልፎ ስለነበር ምንም አላገኘም። ሆኖም በእግር ይጓዝ የነበረውን ጦር ተሰኔ አካባቢ ደርሶበት ጉዳት አድርሶበታል። እኔም ቀደም ሲል ከአስመራ ወደ ሱዳን ስንነቃነቅ ከከረን ይዤ ወደ አስመራ የመጣሁት ቀዳሚ መምሪያዬን የዘመቻ መኮንን ይዞ ከዋናው ጦር ጋር እንዲነቃነቅ አድርጌ ቀደም ብዬ ከረን የ607 ኮር መምሪያ ቢሮ ደርሼ ጠቃሚ ወታደራዊ ዶኩመንቶችና በጠላት እጅ ቢገቡም ጉዳት ያደርሳሉ የምላቸውን ዶኩመንቶችና ንብረቶች ለማውደም ከአስመራ ከተማ ወጥቼ 5 ኪሎ ሜትር እንደተጓዝኩኝ ቢኤም 24 የተባለ በቁጥር ከ48 በላይ የሚሆን ከባድ መሳሪያ አፈሙዙን ወደ አስመራ ከተማ በማዞር ለተኩስ ሲዘጋጅ ደረስኩ። ወዲያው መኪናዬን በማቆም ወደ አዛዡ ሄድኩና ምን ልታደርጉ ነው አልኩት። እሱም አስመራን ለቀን የምንወጣ ከሆነ ከተማዋን አጥፍተን መሄድ አለብን አለኝ። እውነትን ለመናገር በጣም ደነገጥኩኝ። ኤርትራ እኮ የኢትዮጵያ አካል ነች። ነገ ተመልሰን እንመጣለን። አሁን እኮ የምናደርገው ለቀን መውጣት ሳይሆን ዕለታዊ ማፈግፈግ ነው። ስለዚህ ማንም ሳይሰማ መሳሪያችሁን በማንሳት ጉዟችሁን ቀጥሉ ማለት ትእዛዝ ሰጠው። ጦሩም በወቅቱ ከእዝና ከቁጥጥር ውጪ ስላልሆነ ትእዛዙን ተቀበለ። ጉዞ ወደ ሱዳን ቀጠለ። አስመራ ከተማው ከውድመት ታደገች። እኔም ጉዞዬን ወደ ከረን ቀጠልኩ። ከረን እንደደረስኩኝ ትንሽ የጠላት ቃፊር አልፎ አልፎ ከሩቅ ተኩስ ያሰማ ነበር። የኔም ቢሮ መስኮቶች በተባራሪ ጥይት ይመቱ ነበር። ቢሆንም ዶኩመንቱን ከማቃጠል ያገደን ነገር ምንም አልነበረም። ሁሉንም በዚህ መልኩ አጠናቅቄ ጉዞዬን ከአስመራ የተነቃነቀውን የጦር ደርሶ ስለነበር እኔም አብሬ ጉዞዬን ቀጠልኩ። ሰዓቱም ከቀኑ ወደ 11 ሰዓት ሲጠጋ ነበር። ልክ ከከረን ተነስተን አጋዝ ከተማ ስንደርስ ከከተማው መግቢያ በር ላይ አንድ የሻዕቢያ ፈንጂ ቀባሪ አገኘን። ወዲያው እርምጃው ተወሰደበት። ከምሽቱ 1 ሰዓት ገደማ አቆርዳት ደርሰን ሬዲዮ ከፍተን ስናዳምጥ አቆርዳት ላይ የነበረው የሻዕቢያ ጦር መሪ ጀነራሎቹ ጦር ይዘው መጥተዋል፣ ምን እናድርግ እያሉ አለቆቻቸውን ሲጠይቁ ሰማን። አለቆቹም ሁሉንም ተነጋግረናል፣ እነሱም ዋናውን መንገድ ይዘው የሚነቃነቁ ስለሆነ እንዳትተኩሱባቸው፣ ነገር ግን ዋናውን መንገድ በመተው ወደ ከተማ ከገቡ ተኩሱባቸው ማለት ትእዛዝ ሰጥቷቸው፣ እኛም ዋናውን መንገድ ሳንለቅ አቆርደትን አልፈን ወደ በረንቱ እንደተቃረብን ጉዞ አድካሚ ስለነበር ጦሩ ለጥቂት ጊዜ እንዲያሸልብ ትዕዛዝ ሰጠን። እኛም እረፍት አደረግን። የሁለተኛው ቀን ጉዟችን አልጋ በአልጋ አልነበረም። ሻዕቢያም አስመራ ገብቶ ምንም ስላላገኘ በጠቅላላው ከበረንቱ እስከ ተሰነይ ድረስ ያለውን መንገድ በፈንጂ እንደ ድንች በየ200 እና 500 ሜትር ሲቀብር አደረ። እኛም ወደ ንጋት ላይ በ11 ሰዓት ተነስተን ጉዞ ቀጠልን። በእውነቱ ጉዞ አልነበረም። በጣም አድካሚና አሰልቺ ነበር። ከነበሩን 63 ታንኮች ውስጥ ፈንጂው ተቋቁሞ ሱዳን የገባው 11 ብቻ ነበር። የተረፈው የፈንጂ ሰለባ ከሆነ በኋላ በክብሪት ከተቀጣጠለ በኋላ በሌላ ታንክ የተገፋ መንገዱን በመልቀቅ ገደል ገብቷል። ይህ ሁኔታ የተፈጸመው በታንኮች ብቻ ሳይሆን ሌሎች ወታደራዊ ተሽከርካሪዎችም ተመተው ተቃጥለዋል። የአዛዣችን የብርጋዴር ጀነራል አርአያ ዘርአይ ኮማንድ ኮር የእዝ መኪና በፈንጂ ከተመቱት አንዱ ሲሆን አዛዡም የግራ እግራቸው አጥንት ተሰባብሮ ነበር። ከዚያ በኋላ የጀነራሉ እግር በጀሶ ከተሰራ በኋላ በቃሬዛ ላይ ሆኖ በወታደራዊ አምቡላንስ መጫን ግዴታ ነበር። ይህ በእንዲህ እንዳለ ተሰነይ ስንገባ ኃይለኛ ዝናብ በመዝነቡ ከተማው በር ላይ የነበረ ድልድይ በውሃ ተጥለቅልቆ ከጉዟችን ሊገታን ችሏል። ቢሆንም ትንሽ ከጠበቅን በኋላ በድልድይ ላይ መሻገሩን ስላልተማመንበት በጎን በኩል መንገድ በማዘጋጀት ተሽከርካሪው ሊሻገር ችሏል። ከዚህ በኋላ ጉዟችን ወደ አሊጊደር የአግሮ ኢንዱስትሪ መንገድ በማድረግ ልክ ከቀኑ 11 ሰዓት ሲሆን አሊጊደር ደረስን። እዚያም ለአዳር ቦታ አመቻችተን በዚህ ቦታ ላይ አዳር አደረግን። ወደ ኋላ ቀርቶ የነበረው ጦርና ተሽከርካሪ እስከ እኩለ ሌሊት ድረስ ገብቶ ተጠቃለለ። በነገራችን ላይ ተሰነይ እንደደረስን ወደ 20,000 የሚገመት እግረኛ ጦር አቅጣጫውን ወደ ጎንደር ማዞር ጉዞውን ቀጠለ። በርካታው መሳሪያውን አስረከበ፣ ለጉዳትም ተዳርጓል። ወደ ሱዳን የተጓዘው ግን 40,000 የሚሆን ጦር ነበር። እኛ አሊጊደር ላይ አዳር አድርገን በማግስቱ ወደ ሱዳን ከመግባታችን በፊት ከሱዳን መንግስት ጋር ለመደራደር የአረብኛ ቋንቋ የሚያውቁትን ከኛ ጋር ከነበሩት ኤርትራውያን ከጦሩም ከፖለቲካውም ከደህንነቱም በማዋጣት አንድ ቡድን ወደ ከሰላ ሱዳን ላክን። የተላኩትም በቦታው ላይ እንደደረሱ የኢትዮጵያ ጦር በስደት መጥቷል፣ ትቀበሉናላችሁ ወይስ እንዴት ነው አሏቸው። እነሱም በሚገባ እንደሚቀበሉን ከገለጹላቸው በኋላ የከባድ መሳሪያችሁን አፈሙዝ ወደ ኋላ አስራችሁ ልትገቡ ትችላላችሁ የሚል ምላሽ ሰጡ። እኛም ዙ 23 የሚባለው መሳሪያ ጥቂት ያህል አስቀርተን ሌላው እነሱ እንዳሉት አፈሙዙን ወደ ኋላ አስረን ጉዟችንን ቀጠልን። ዙ 23 የተባለው መሳሪያ አፈሙዝ እንዳለ ይዘን ገባን። ይህም ለጥንቃቄ ሲባል ነው። በድርድሩ ባይሰማው ግን ገብተን ትንሽ መሬት ከመያዝ ተመድ የተባበሩት መንግስታት ድርጅት ጣልቃ እንዲገባ ለማድረግ ነበር። ከዚህ በኋላ ሱዳን መሬት ውስጥ የያዝነው ወታደራዊ ንብረት በሙሉ ካስገባን በኋላ ከኋላ ሊደርስብን ይገሰግስ የነበረውን የሻዕቢያ ጦር አቋርጦ አቡ ግመል በሚባል ተራራ አቅጣጫ ደርሶ ተኩስ ቢከፍትም ጥቂቶች አባሎቻችን አቆስሎብናል። ቢሆንም የነበረውን በሱዳኑ መሬት ውስጥ በመሆኑ የሱዳን ጦር መጣ። የተኩሱም ልውውጥ አደረጉ። ኋላ ላይ ሻዕቢያም ሁኔታው ተረድቶ ተኩስ አቆመ። እኛም ተጠቃለን ሱዳን ገባን። የተባበሩት መንግስታት የስደተኞች ኮሚሽን፣ ዓለም አቀፍ የቀይ መስቀል፣ የሱዳን የምስራቅ ክፍል አስተዳዳሪና የጦሩ የበላይ አዛዥ አቀባበል አደረጉልን። ጦሩም የተመድ የስደተኛ ኮሚሽን ወደ አዘጋጁ መጠለያ ገባን። ከዚያ በኋላ ይዘን የመጣነው ወታደራዊ ንብረት በሙሉ አስፈርመን ለሱዳን መንግስት አስረከብን። ኋላ ላይ ግን የሱዳን መንግስት ለጁንታው እንዳስረከበው ሰማን። ብርጋዴር ጀነራል ካሳ ወልደ ሰማዕት እንደተናገሩት።